السلام عليكم ورحمة الله وبركاته. إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له. وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله. يا أيها الذين آمنوا اتقوا الله حق تقاته ولا تموتن إلا وأنتم مسلمون. يا أيها الناس اتقوا ربكم الذي خلقكم من نفس واحدة وخلق منها زوجها وبث منهما رجالا كثيرا ونساء، واتقوا الله الذي تساءلون به والأرحام إن الله كان عليكم رقيبا. يا أيها الذين آمنوا اتقوا الله وقولوا قولا سديدا يصلح لكم أعمالكم ويغفر لكم ذنوبكم، ومن يطع الله ورسوله فقد فاز فوزا عظيما. أما بعد، فإن أصدق الحديث كتاب الله، وخير الهدي هدي محمد صلى الله عليه وسلم، وشر الأمور محدثاتها، وكل محدثة بدعة، وكل بدعة ضلالة، وكل ضلالة في النار. خطبتنا اليوم: هل عرفنا لماذا خلقنا؟ የዛሬው ኹጥባችን ባላህ ፍቃድ የሚሆነው አላሁ ስብሓነሁ ወተዓላ ለምን እንደፈጠረን ጠንቅቀን እናውቃለን ወይ የሚል ይሆናል። መጀመሪያ ማወቅ ያለብን ነጥብ አለ። አላህ ብቻውን የነበረ ከእርሱ ውጭ ያለውን ሁሉ በብቸኝነት የፈጠረው እሱ እንደሆነ ልናቅ ይገባናል። እያንዳንዱን ነገር መናገር አይቻልም ከቁርአንና ከሐዲት ማስረጃ አምጥቶ ቢሆን እንጂ። ኢማም አልቡኻሪ በዘገቡት عن عمران بن حسين رضي الله عنه قال: إني عند النبي صلى الله عليه وسلم። ኢምራን ብን ሁሰይን የተባለው ሶሃባ አላህ መልካም ስራውን ይውደድለትና እኔ እኮ ነቢዩ ሰለላሁ ዐለይሂ ወሰለም ዘንድ ነበርኩ አለ። إذ جاءه قوم ሰዎች ወደ እሳቸው መጡ። من بني تميم የበኒ ተሚም ጎሳ የሆኑ። فقال ነቢዩ ሰለላሁ ዐለይሂ ወሰለም አሏቸው፣ اقبلوا البشرى يا بني تميم የበኒ ተሚም ጎሳ የሆናችሁ ወይ ብስራትን ተቀበሉ አሏቸው። قالوا እነሱ በተራቸው አሉ፣ بشرناك ብስራትማ ሰጥተውናል ከዚህ በፊት፣ فأعطنا ዱንያዊ ጥቅም ገንዘብ ስጡን አሏቸው። فدخل الناس ሌሎች ሰዎች ገቡ፣ من أهل اليمن ከየመን ሰዎች የሆኑ። فقال ነቢዩ ሰለላሁ ዐለይሂ ወሰለም አሉ፣ اقبلوا البشرى يا أهل اليمن እናንተ የመን ሰዎች ሆይ ብስራትን ተቀበሉ። إذ لم يقبلها بنو تميم በኑ ተሚሞች ባልተቀበሏት ሰዓት እናንተ ብስራትን ተቀበሉ አሏቸው። قالوا የየመን ሰዎች አሉ፣ قبلنا ተቀብለናል የእርሶን ብስራት፣ جئناك እርሶ ዘንድ እኮ የመጣ ነው፣ لنتفقه في الدين ዲንን ለመገንዘብ ነው የመጣ ነው፣ ولنسألك እርሶን ልንጠይቆት ነው፣ عن أول هذا الأمر ما كان ይህ ጉዳይ ከመጀመሩ በፊት እኛ ወደዚህ ምድር ከመምጣታችን በፊት ይህ ሁሉ ጉዳይ እንዴት ነው የጀመረው ብለው የየመን ሰዎች ነቢዩ ሰለላሁ ዐለይሂ ወሰለም ጠየቋቸው። ቃል ነቢዩ አሉ፣ ካነ አላህ አላህ እኮ ነበረ፣ ወለም የኩን ሸይኡን ቀብላ ከሱ በፊት እኮ ምንም ነገር አልነበረም አሉ። ብቻውን የነበረ ጌታ ነው። ከዛስ ወካነ ዐርሹሁ የአላህ አርሽ ደግሞ አለል ማ ከውሃው በላይ ነው። ከሰባተኛው ሰማይ በላይ ውሃ አለ፣ ከውሃው በላይ የአላህ አርሽ አለ። ثم خلق السماوات والأرض ከዛም አላሁ ስብሓነሁ ወተዓላ ሰባት ሰማይ ሰባት ምድርን በጠቅላላ ፈጠራቸው። ወከተበ አላህ ጻፈ፣ في الذكر ለውሀል መሕፉዝ ላይ ኩለ ሸይ ሁሉን ነገር ጻፈ። ከዚህ ምን እንረዳለን? መጀመሪያ ብቻውን የነበረ ጌታ አለ። ከዛ ከሱ ውጭ ያለውን ሁሉ ፈጠረ። ከዛስ እኛን ለምን እንደፈጠረን ደግሞ ልናይ ነው። እዚህ ምድር ላይ ያለውን በጠቅላላ አላሁ ስብሓነሁ ወተዓላ ለእኛ ነው የፈጠረልን። አላህ ምን ይላል? ሁወ አለዚ እሱ እኮ አላህ ነው፣ ኸለቀ ለኩም ለእናንተ የፈጠረላችሁ፣ ማ ፊል አርዲ ጀሚዓን በምድር ላይ ያለውን በጠቅላላ ለእናንተ የፈጠረላችሁ እኮ እሱ አላህ ነው። ነገር ግን እኛን ለአንድ ዓላማ ብቻና ብቻ ፈጠረ። እሱን ነው ዛሬ ልንረዳ የሚገባው። ቃለ ተዓላ ወማ ኸለቅቱ ልጂነ ወልኢንሰ ኢላ ሊያዕቡዱን። ወማ ኸለቅቱ ልጂነ ጂኖችን እኮ አልፈጠርኳቸውም፣ ወልኢንስ የሰውንም ልጅ አልፈጠርኩም፣ ኢላ ሊያዕቡዱን እኔን በብቸኝነት እንዲገዙኝ እንጂ። አላህ ለምን እንደፈጠረን ሲነግረን ምን ያስይዛል? ዋና ዓላማ በእኛ ላይ ግዴታ የሚሆነው እሱን በብቸኝነት ማምለክ ነው። የዚህ ደግሞ ተቃራኒው በሱ ላይ ማጋራት ነውና በሱ ላይ እንዳናጋራበት አላህ ከልክሎናል። የሰው ልጅ ታላቁን አደራ ረስቷል። እዚህ ምድር ላይ ከመምጣታችን በፊት አላሁ ስብሓነሁ ወተዓላ ከአባታችን አደም ጀርባ ላይ እስከ ቅያማ ድረስ የምንመጣውን የሱን ዘሮች ሟጠጠና ምን አለ ሲጠይቀን፣ አለስቱ ቢረቢኩም ጌታችሁ አምላካችሁ አይደለሁምን ብሎ ሲጠይቅ ቃሉ ሁላችንም እኮ ተስማምተን ብለን ነበር፣ በላ ጌታችን ነህ እንጂ ብለን ነበር። አላህ ምን አለ? ኢና አረድና አልአማነተ፣ አደራን እኮ ዲንን እኮ ትእዛዛትን መፈጸም ክልከላዎችን መከልከል እኮ በእነማ ላይ አደራ አልናት። አለ ሰማዋቲ ወልአርድ በሰማይና በምድር ላይ እኮ አቀረብናት። ወልጂባል በተራራዎችም ላይ አቀረብናት። በሰማይ በምድር በተራራ ላይ ፈአበይን እምቢ አሉ፣ አንቀበልም አሉ። አየሕሚልነሃ አንሸከማትም እችን አማና ሐቋን ላንሞላ እንችላለን ብለው፣ ወአሽፈቅነ ሚንሃ ከሷም ከአደራዋም እኮ ፈሩ። ወሐመለሃ አልኢንሳን የሰው ልጅ ተሸከማት። ኢነሁ የሰው ልጅ እኮ ካነ ዘሉመን ጀሁላ በደለኛና መሐይም ስለሆነ። እንስሳቶች እንኳን ለምን እንደተፈጠሩ ጠንቅቀው ያውቃሉ። ፈጣሪያቸውንም ያውቁታል፣ ማን አላህን ለምን ጉዳይ እንደተፈጠሩም ያውቃሉ። ለዚህ ደግሞ ማስረጃችን ኢማም አልቡኻሪ በዘገቡት አሁንም عن أبي هريرة رضي الله عنه ከአባ ሁረይራ አላህ መልካም ስራቸውን ይውደድላቸውና عن النبي صلى الله عليه وسلم قال ነቢዩ ሰለላሁ ዐለይሂ ወሰለም እንዲህ አሉ፣ بينما رجل راكب አንድ ግለሰብ እየጋለበ ባለበት ሰዓት ማንን على بقرة አንድን ላም እላይዋ ላይ ወጥቶ ሊጋልባት ይሞክራል። التفتت إليه ላሟ ወደ ሰውየው ቀና ብላ አየችው። ከዛስ فقالت አለችው لم أخلق لهذا ለዚህ ጉዳይ እኮ አልተፈጠርኩም አለችው። ምክንያቱም ላሞች ሊታረስባቸው እንጂ ሊታለቡ እንጂ ለግልቢያ ስላልተፈጠሩ። ለግልቢያ የተፈጠረው ፈረስ ነው። ለግልቢያ የተፈጠረው ግመል ነው። ለግልቢያ የተፈጠረው ማን ነው? አህያና በቅሎ ነው አይደለ? እንስሳቶች እንኳን ሰው በሚያወራው ቋንቋ ቡኻሪን የዘገቡት ብያቸዋለሁ ሐዲሱን። ለም ኡኽለቅ ሊሃዳ ለዚህ ጉዳይ እኮ አልተፈጠርኩም አለችው። ኹሊቅቱ ሊልሂራታ እኔ እኮ የተፈጠርኩት ለመታረስ ነው አለችው። ፈአጂበ ናሱ ሰዎች ተገረሙ ነቢዩ ይህንን ሐዲስ ሲናገሩ። ቃል ነቢዩ ሰለላሁ ዐለይሂ ወሰለም አሉ አመንቱ ቢሂ እኔ ግን አምኜበታለሁ አሉ። አና እኔ አምኛለሁ በዚች በላሟ ንግግር፣ ወአቡበክር ወዑመር አቡበክርና ዑመርም አምነዋል በዚህ ንግግር አሉ። የሚያሳዝነው አቡበክርም ዑመርም ቦታው ላይ አልነበሩ። እሳቸው እንዴት አረጋገጡላቸው? ምክንያቱም አማኝን አማኝ ከሚያስብለው ጉዳይ ውስጥ ነቢዩ ሰለላሁ ዐለይሂ ወሰለም የተናገሩትን በጠቅላላ እጅ ሰጥቶ መቀበል ነው። ዩእሚኑነ ቢልገይብ አማኞች በሩቅ ሚስጥር ከሳቸው ሚምጣ በቁርአን ላይ ሚምጣ ከኛ አቅል ጋር ይገጥማል ወይስ አይገጥምም ብለው አይፈትሹትም። ሰምተናል ታዘናል ብለው አምነውበት ብቻ ነው የሚያሳልፉት። ዛሬ ግን ሰዎች ስማቸው አቡበክር ሊሆን ይችላል፣ ስማቸው ዑመር ሊሆን ይችላል። በአቡበክርና በዑመር አርአያ አልመራ ብለው የነቢዩን ሐዲስ ከአቅላችን ጋር ካልገጠመ አንቀበልም የሚሉ ሰዎች አሉ። አቡበክርን አስሲዲቅ እውነት ባዩ ያሰኘው ምን ነበር? ነቢዩ ሰለላሁ ዐለይሂ ወሰለም የሌሊቱን ጉዞ ለይለተል ኢስራ ወልሚዕራጅ ይባላል። ኢስራ ማለት ከተኙባት ከመካ ከተማ ተነስተው 2 ወር የሚያስጉዘው ቤተል መቅዲስ ድረስ የሄዱት ነው። በምን እሳቸው ምን አሉ? ከፈረስ ዝቅ ያለ ከአህያ ከፍ ያለች ቡራቅ የምትባል እንስሳ መጣችልኝ። አንድ የምትረግጠው አይኗ የሚያየው ልክ ነው፣ በሷ ተወሰድኳል። አንድ ቤተል መቅዲስ ከደረስኩ በኋላ ደግሞ አሉ ጅብሪል ይዞኝ ወደ መጀመሪያው ሰማይ አረገ። ሁለተኛ፣ ሶስተኛ፣ ሰባት ሰማይ ተከፍቶልን ሄዱ። ይሄንን ጉዳይ በጠዋቱ እሳቸው ለመካ አጋሪያን ሲናገሩ አቡበክር ቦታው ላይ ስላልነበረ አስዲቅ የመካ አጋሪያን አቡበክርን ሲያገኙት ምን አሉት? ጓደኛህ ምን እንደሚል ትሰማለህ አሉት። ማንን? ነብዩ ሙሐመድን ሰለላሁ ዐለይሂ ወሰለም። ምን አለ አላቸው። እሳቸው የተናገሩትን አጋሪያን ለአቡበክር ነገሩት። አቡበክር ምን አለ? እውነት ብሎት ከሆነ ከዚህ በባሰው ጉዳይ አምነነው የለይ በነብይነቱ ጉዳይ አለ። ስለዚህ አማኝ የሆነ ሰው ከሱ የሚጠበቀው ይሄ ነገር ከኔ አቅል ጋር ይሄዳሉ ይባላል አይባልም። ምክንያቱም እንደ አቅል ከወሰድነው 2 ወር የሚያስጉዝን ጉዞ በአንድ ሌሊት። ከዛ እሳቸው ራሱ ምን አሉ? ነብዩ ሰለላሁ ዐለይሂ ወሰለም ከአንድ ሰማይ አንድ ሰማይ 500 ዓመት ያስጉዛል አሉ። 7 ጊዜ 5 ስንት ይመጣል? 35 አይደል? 3500 ዓመት የሚያስጉዝን ጉዞ 2 ወር የሚያስጉዝን ጉዞ እሳቸው በአንዲት አዳር ብቻ ደርሰዋት መጡ። አቡበክር በዚህ ንግግር አመነ። በዚህም የተነሳ ምን ተባለ? አስሲዲቅ፣ እውነት ባዩ ተባለ። ሙስሊም የሆነ ሰው ከነቢዩ ሰለላሁ ዐለይሂ ወሰለም ሐዲስ አይመጣለትም። ምን ሊያደርግ ብቻ ነው የሚገባው? ሰምቻለሁ፣ ተቀብያለሁ፣ አምኜበታለሁ ብቻ ነው ሊል የሚገባው። ዛሬ ግን ሰዎች ምን ይላሉ? ስሙ።
የነብዩ ሐዲስ ተብሎ ተወርቶ ዘጋቢው ሲቃ ሆኖ ማእሙን ሆኖ ሰነዱ ሙተሲል ሆኖ የተያዘ ሆኖ እንኳን ይሄ ሐዲስ ወይም የዚህ ሐዲስ ጥሬ ቃሉ ከዓቅል ጋር በማይገጥም መልኩ የመጣ ከሆነ፣ ስለ አላህ የሚናገር ቢሆን፣ ስለ ስሞቹ፣ ስለ ሲፋቶቹ የሚናገር ቢሆን፣ ከዚያ ጋር በማይገጥም መልኩ የመጣ ከሆነ ነብዩ አላሉትም ብለን ነው የምንመልሰው።
የነቢዩ ሐዲስ ተብሎ ተወርቶ ዘጋቢው ታማኝ ሆኖ ሰነዱ የተያያዘ እንኳን ሆኖ የዚህ ሐዲስ ጥሬ ቃል ከአቅል ጋር በማይገጥም መልኩ የመጣ ከሆነ፣ ስለ አላህ የሚናገር ቢሆን፣ ስለ ስሞቹ፣ ስለ ባህሪዎቹ የሚናገር ቢሆን ከዚህ ጋር በማይገጥም መልኩ የመጣ ከሆነ ነብዩ አላሉትም ብለን ነው የምንመልሰው፣ አንቀበለውም። ማለት ሱብሃንአላህ ሙስሊም ነን ነው የሚሉት። ልክ እኔ እዚህ ቆሜ እንደማስተምራችሁ ለነሱ ማይክሮፎን ተሰጥቷቸው የነብዩን ሐዲስ በአቅላችን ስላልገጠመ አንቀበልም ይላል። የነብዩን አንዷን ንግግር የካደ ሰው ከእስልምና ይወጣል፣ ከእስልምና ይወጣል። እስልምና ውስጥ ድርሻ የለውም። ቁርአን የወረደው በአረብኛ ቋንቋ በምን አይነት አረብኛ? بلسان عربي مبين፣ ግልጽ በሆነ በአረብኛ ቋንቋ ነው የወረደው። ስለዚህ ሐዲስ ሲመጣ ከኔ ጭንቅላት ጋር ይሄዳል ወይ አይሄድም ወይ አይባልም። አቅላቸው ጤነኛ የነበሩት ሶሃባዎች ተቀብለውት ያለፉትን ሐዲስ እኛ አንቀበልም ብንል የሚያሳየው የኛን አቅለ ጎደሎነት ነው። ዛሬም ለዚህም ሲባል ነው ምዕራቡ ዓለም ላይ ሰዎችን ታያላችሁ። ላሟ እንኳን ለምን እንደተፈጠረች ጠንቅቃ አውቃ እኔ የተፈጠርኩት እኮ ልጋለብ አይደለም ልታረስ ነው ብላ ሲያበቃ በእንግሊዝኛ ምን ይላሉ? Do you believe in God ይላል። ትርጉሙ ምን ማለት ነው? ምዕራቡ ዓለም እነ አሜሪካ እነ Europe ላይ ትልቅ ጥያቄ ሆኖ የተነሳው ምንድነው? ፈጣሪ መኖሩ ታምናላችሁ ይባባላሉ። እርስ በእርስ እኮ ነው። ቀጥለው ምን ይላሉ? Does God exist? እውነት ግን ፈጣሪ አለ ወይ ይላሉ። በዚህም የተነሳ ለምን ወደቁ? የእሱም መኖር የካዱ ሰዎች፣ ሞቶ መቀስቀስን የካዱ ሰዎች፣ ሂሳብ አለብን ብለው የካዱ ሰዎች የእሱን ሕግ ስለማያውቁት እንስሳዎች የማያደርጉትን ወንድ ለወንድ ሴት ለሴት ተጋብተን ካልኖርን አሉ። ፈጣሪውን የረሳ ከእንስሳ በታች ይሆናል አይሆንም? እንስሳቶች እንኳን የማይፈጽሙትን ወንድ ለወንድ ሴት ለሴት ካልፈጸምን አሉ። በምን የተነሳ ጥያቄ፣ ትልቅ ጥያቄ ክደው ተነሱ። አለ ወይ አሉ። ታላቁን ጌታ ማለት ነው። በሱ ሲክዱ ከእንስሳ በታች አደረጋቸው። ሰው የእጁን ነውና የሚያጭደው። ከዚህም አልፈው አልበቃ ብሏቸው ምን አሉ? ወንድን ልጅ ወደ ሴት፣ ሴትን ልጅ ወደ ወንድ እንቀይራለን አሉ። አላሁ አክበር። ሌሎች ደግሞ ባላህ ላይ የሚያጋሩ ሙስሊም ነን እያሉ ኮፍየት ለብሰው ጥምጣም ለብሰው እንስሳው እንኳን ለምን እንደተፈጠረች አውቃለች አላወቀች? እኛ አላህን ለማምለክ ነው የተፈጠርነው፣ ፈጣሪያችን ጌታችን አላህ ነው ካልን በኋላ በሱ ላይ የካደ ስንት ኮፍያ ለባሽ አለ። ስለዚህ የመጀመሪያ እምነታችንን ማስተካከል ስለሚገባ አባታችንን አደም ማን ነው የፈጠረው? አላህ ነው። አንድ ከአባታችን አደም በፊት ሌላ የተፈጠረ ሰው አለ የለም ነው መልሱ። አለ ያለ ካለ ከእስልምና ይወጣል። አብዛኛዎቹ መንዙማ ባዮችን ልትጠነቀቋቸው ይገባል። ከቁርአን ከሐዲስ አስወጥተው እስልምናችሁ በአደባባይ ሊሸጡባችሁ ነው የመጡ። አነበዋለሁ ራሳቸው የሚናገሩትን። የልቅናውማ አሁን ልፈስረው ያላህ ሹም እኮ ነው ሸልሞ የፈጠረው በፊት የሰራውን ጉድ አሁን ልናገረው። የአደም ጭቃ ነው እጁን ያጠቆረው ነበር ያሳመረ ሌሎቹ ሲያቦኩ አቡል ጀበል ግርማ አለው ለመልኩ ይላል። ከአደም በፊት የነበረ ሰው አለ፣ ስሙ አቡል ጀበል ይባላል። የሼህ ኢሳ የቃጥባሬው ልጅ ልጅ እኮ ነው። አደም ከመፈጠሩ በፊት እሱ ተፈጥሮ ቦታው ላይ ኖሮ የአደም ጭቃ ተፈናጥሮበት እጁ ጠቆረ ይላሉ። እስልምና ውስጥ ቦታ የላቸው። ኮፍያ ቢለብሱ ሺህ ዓመት ቢሰግዱ እስልምና ውስጥ ቦታ የላቸው። በዚህ እምነታቸው አላህን ከተገናኙት የእሳት ናቸው። አላህ ምን ስላለ يا إبليس አለው ሸይጣን፣ يا إبليس አንተ ሰይጣን ሆይ ما منعك ምን ከለከለህ أن تسجد ከመስገድ ሊማ ኸለቅቱ የፈጠርኩትን ቢየደይ በሁለት እጆቼ ለፈጠርኩት አደም ስገድለት ስል ለሱ ከመስገድ ምን ከለከለህ አለው። ስለዚህ ከአደም በፊት ማንም አልነበረም ማለት። እነዚህ የሽርክ መንዙማ ባዮች ግን ምን ይላሉ? የሙስሊሙን እምነት ሊበርዙት ያም አይነት እኮ ነው የሚታየው በእግሩ ዋና ረጋጭ ነበር ደባልቆ አፈሩን ይላሉ። አደም የተፈጠሩበትን አፈር ጭቃውን እኮ ሲያቦካ የነበረው የቃጥባሬ ልጅ አቡል ጀበል የሚባለው ሰው ነው ይላል። ስለዚህ ማንኛውም ሙስሊም ከቤቱ መንዙማ ሊያስወጣ ይገባዋል። የኛ የሙስሊሞች ቀለባችን ቁርአን ነው፣ ቀለባችን ሐዲስ ነው። አበቃ። የሶሃባዎች ንግግር ነው፣ የዑለማዎች ንግግር ነው። ቀጠሉና ምን ይላሉ? ጌታዬ ሽሊላ በእጁ ያረገው ሙልኩ አቡል ጀበል ግርማ አለው ለመልኩ ይላሉ። እቺም ንግግር ከእስልምና ታስወጣለች። በእጁ ያረገው ሙልኩን በሰባት ሰማይ በሰባት ምድር ንግስና የማን ብቻ ነው? የአላህ ብቻ ነው። ሰዎች ምን ይላሉ? አቡል ጀበል የተባለው ግለሰብ የቃጥባሪዎች ልጅ ሙልኩን በጠቅላላ በእጁ ይዞታል ይላሉ። ሌላ ነጥብ፣ ወንጀላችንን ካላህ ውጭ የሚምረን ጌታ አለን? የለም በፍጹም። አባታችን አደም እንኳን ስህተት ሰርቶ ጀነት ውስጥ አላህ ምን ሲል ለመና? ረበና ጌታችን ሆይ ظلمنا أنفسنا ነፍሶቻችንን በደልን፣ وإن لم تغفر لنا አንተ ባትምረን፣ وترحمنا አንተ ባታዝንልን፣ لنكونن من الخاسرين ከከሳሪዎች እንሆናለን አለ። ሌላኛው መንዙማ ባይመጣና ምን ይላል? በዘመን ያላችሁ ሳዳቶች አኽያር ቀኝ እጄን ጨብጡኝ ወድቄ እንዳልቀረ፣ ሽሊላህ ጌቶቼ አርሂቡ ዱስቱር መቼም ያለ እናንተ ሁሉም አያምር፣ በእናንተ የሸሸ ምንም አያፍር። አላህ ምን ብሎ ሲያበቃ ፈፊሩ ኢለላህ ወደ አላህ ብቻ ሽሹ ብሎ ሲያበቃ ጌቶች አትለፉኝ አደቤም ባያምር አደበቢስ ቡልሃ እንደኔ ቢኖር ባሪያ ሲባል ማጥፋት እለት ነው እድር ለእናንተ ይገባል ያጠፋን መማር ይላቸዋል። አላሁ አክበር አላሁ አክበር። ሙስሊሞች በቁርአን ቁርአንን የሚጋጭ መልእክት እንዴት ቤታቸው ውስጥ ይከፍታሉ? ሌላ መልእክት ረዳታችን ማን ነው? ከአላህ ውጭ ረዳት አለ? የለንም። አላህ ራሱን ሲያስተዋውቅ ምን አለ? አላሁ ሰመድ አለ። የፍጡራን ሁሉ መጠጊያ የሆነው እኮ አላህ ነው አለ። አንድ ሁለተኛ ወኢያከ ነስተዒን በሉኝ አለ። በአንተ ብቻ እኮ እንታገዛለን በሉ አለ። ሰዎች ግን ምን ይላሉ? አብዱልቃድር ለሚባለው ሰው የአላህን አምልኮ አንስተው ሲሰጡት አብድ ብሎ እስኪሉ ቃድር እርዳታው አይውል አያድር ይላል። አላሁ አክበር። አብዱልቃድር እስክትል እንኳን አይጠብቅም። ከአላህ ውጭ ያለው አብዱልቃድር ይረዳሃል እያሉ ነው። ይሄም ከእስልምና ያስወጣል። ሰለፍም ኸለፍም ማወራ አልባህር በሁሉም ሸሸሁኝ አንድ እንኳን ሳይቀር። ሊሸሽበት የሚገባው አንድ አምላክ እያለ አንድ አምላክን የረሳ ሰው ሁሌ ወደ ማን ይሸሻል? ከአላህ ውጭ ወዳሉት አይደለም። በሁሉም ሸሸሁኝ አንድ እንኳን ሳይቀር። ከዛፍ ከቅጠሉ በዝቶብኛል ነውር፣ እሜዳው ላይ ሆኜ ወድቄ በዱር መግቢያ በራጥቼ ታግቼ ባጥር አልሄድ ወደፊት ወደ ኋላ አልበር በቀኝ በግራዬ እሳት ገደል ባህር አቤት ጠራኋችሁ ጌቶቼ ዱስቱር። ሊጠራ የሚገባው ማን? አላህ። እጅ እግር ልንሰጥ የሚገባው ለማን? አላህ። ዱስቱር ማለት እጅ እግር ሰጥተናል ማለት ነው። ረዳቴ ማን ነው ከእናንተ በቀር ይላቸዋል። ሙስሊሞች እንዴት በእንዲህ አይነት ክህደት ቤታቸውን ይሞሉታል? ቀጠለ ሌላኛው በዝቶብኛልና አያሌ ነገር ብዙ ጉዳይ ያለበት ሰው ወደ አላህ ነው የሚሄደው። ሁሉም በማድረግ ላይ ቻይ ወደ ሆነው ጌታ አቤት ብዬ ልጩህ ወደ አላህ አይደለም እባሮቹ በር የአላህን ባሪያዎች ልለምናቸው ቢለመኑ ምንም አይሰጡትም። ቀልቤን ወደ እሳቸው አድርጌ ሰንዘር አቤት ጮህኩባችሁ ጌቶቼ ዱስቱር ከሙስጠፋ ከማን ከነቢዩ ሙሐመድ አንስቶ እስከ አቡል በሸር የሰው ልጆች አባት እስከሚባለው እስከ አደም ድረስ ያላችሁት በጠቅላላ አንቢያም ሙርሰልም አንድ እንኳን ሳይቀር ጉዳይን ፈጽሙልኝ እያላቸው። አላህ ደግሞ ከአላህ ውጭ የሚለመኑት የተምር ፍሬ ተምር ተበልቶ ፍሬው ይቀራል። ከሱ ላይ ተምሩ ፍሬው ሲደርቅ ከላዩ ላይ ያለውን ከፈፍ የነሱ አይደለም ማለት። ሌላ ነጥብ የምንመካው በማን ብቻ ነው? በአላህ ብቻ ነው። አላህ ገደበው። ወተወከል ዐለል ሐይ አለዚ ላ የሙት፣ ተመኩበት በማይሞተው ሕያው በሆነው ጌታ ነው። ሰዎች ግን ነቢዩን እንወዳለን ብለው ምን ይላሉ? ያ ቀመር መካ አሰላሙ አለይካ ልቤ ባንቱ በርሶ ተመካ ይላሉ። እሳቸው ራሱ በአላህ ነበር ሲመኩ የነበረው። የአላህ ባሪያዎች ሆይ ለዚህ ሁሉ እምነት መበላሸት፣ ለዚህ ሁሉ ቆሻሻ እምነት የዳረገን በምን የተነሳ ነው? እምነታችንን ከቁርአንና ከሐዲስ ሶሃባዎች በተረዱት መንገድ ባለመገንባታችን ነው። በየመንደሩ የሚወሩ ወሬዎችን ይዘን ቁርአንን በርግጫ ብለን ሐዲስን አንፈልግም ከአቅላችን ጋር አይሄድም ብለን በዱንያ እያለን የጀሃነም መሆናችንን ቁርአንና ሐዲስ አረጋገጠብን። ስለዚህ እምነታችንን ልንይዝ የሚገባው ከምንና ከምንድን ነው?
ከቁርአንና ከሐዲስ ሶሃባዎች በተረዱት መንገድ ብቻና ብቻ። ለዚህም ማስረጃው አላህ ምን አለ? ያ አዩሃ ናሱ እናንተ የሰው ልጆች ሆይ ቀድ ጃአትኩም በእርግጥ መጣላችሁ መውዒዘቱን መገሰጫ ሚን ረቢኩም ከጌታችሁ ወሺፋኡን መሻሪያ መዳኛ የሆነ ሊማ ፊ ሱዱር ልባችሁ ውስጥ ላለው በሽታ እሱ ምንድነው? ቁርአን ነው። ወሁደን መመሪያ እኮ ነው። ወረሕመቱን ሊልሙእሚኒን አማኝ ለሆኑ ሰዎች ደግሞ እኮ ሊታዘንላቸው የእዝነቱ መገለጫ የሆነው እኮ ቁርአን ነው አለ። ቁርአንን ለብቻ ደግሞ እኛ ልንመራበት አንችልም። ቁርአንን ያብራሩት ነብዩ ሰለላሁ ዐለይሂ ወሰለም ናቸው። ያለሳቸው እስልምና የለም። ባለንበት ዘመንም ሐዲስ አንቀበልም የሚሉ በእስልምና ውስጥ ምንም ድርሻ የሌላቸው ሰዎች፣ ሐዲስን ያልተቀበለ ሰው እስልምና ውስጥ ድርሻ እንደሌለው ይወቅ። አላህ ራሱ ነው በቁርአኑ እሳቸው የሌሉበት ዲን እሳቸው ያላብራሩት ዲን እንደሌለ የነገረን። ምን ሲል وأنزلنا إليك አላቸው፣ ወደ እርሶ ያወረድነው እኮ الذكر ቁርአን لتبين للناس ለሰዎች ልታብራራላቸው ነው። ما نزل إليهم ወደ እነሱ የተወረደላቸው ولعلهم يتفكرون እነሱ ያስተነትኑት ዘንድ አንተ ነህ የምታብራራላቸው፣ በሱና በሐዲስህ ነው የምታብራራላቸው አለ። ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? አላ አዋጅ ኡቲቱል ቁርአን ቁርአንን ተሰጥቻለሁ እኮ አሉ። ወሚስለሁ ማዐህ አምሳያውንም ሐዲስንም ልክ እንደዚሁ እኮ ተሰጥቻለሁ አሉ። ስለዚህ ቁርአንና ሐዲስ ናቸው የኛ መመሪያዎች። ይሄን ቁርአንና ሐዲስ ግን ማንም እንደተረጎመው አይደለም። ሶሃባዎች፣ ታቢዒዮች፣ አትባኡ ታቢዒን በተረዱት መንገድ ብቻ። ለዚህም ማስረጃው የነቢዩ ሐዲስ ነው። ዝም ብሎ ማውራት አይቻልም። ሰለላሁ ዐለይሂ ወሰለም ምን አሉ እሳቸው? ኸይሩ ናሲ ከሰዎች ሁሉ ምርጥ ማለት ቀርኒ እኔ ዘመን ያለሁባቸው ናቸው፣ እነሱም ሶሃባዎች ናቸው። ثم الذين يلونهم ከዛ ቀጥሎ ያሉት አሉ እነማን ናቸው? ታቢዒዮች ናቸው። ثم الذين يلونهم ከዚያም ቀጥሎ ያሉት አሉ አትባኡ ታቢዒን ናቸው። አምልኮ የሚገባው በብቸኝነት ለአላህ Subhanahu Wa Ta'ala ብቻና ብቻ ነው። አላህ ምን አለ? ቁል አላቸው ለነቢዩ ሰለላሁ ዐለይሂ ወሰለም በላቸው አንተ መልእክተኛችን ሆይ ኢነ ሰላቲ ስግደቴ፣ ወኑሱኪ እርዴ፣ ወመሕያዬ ሕይወቴ፣ ወመማቲ ሞቴ ሊላህ ለአላህ ነው ረቢል ዓለሚን ለዓለማቱ ጌታ ላ ሸሪከ ለህ ለሱ እኮ ምንም ተጋሪ የለውም። ወቢዛሊከ ኡሚርቱ በዚህ ጉዳይ ታዝዣለሁ። ወአና አወሉል ሙስሊሚን ከዚህ ኡማ የመጀመሪያው ሙስሊም ነኝ በል ተባለ። ስለዚህ አምልኮ በጠቅላላ ሊሰጥ የሚገባው ለዓለማቱ ጌታ ነው። ተኩላው አላህን በሚገባ ያውቀዋል። ተኩላው ለአላሁ Subhanahu Wa Ta'ala የሚገባውን ክብር ይሰጠዋል። እኛንን ለአላህ የሚገባ ክብር አልሰጥ እያልን ያለ ነው። ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? ኢማሙ አህመድ በዘገቡት عن أبي سعيد الخدري رضي الله عنه قال ከአቢ ሰዒድ ተይዞ አላህ መልካም ስራቸውን ይውደድላቸውና ቃል እንዲህ አሉ፣ عاد الذئب على شاة فأخذها አንድ ተኩላ የፍየል መንጋ ውስጥ ገባና አንዲትን ፍየል ያዘ። فطلبه الراعي እረኛው አሳደደው ተኩላው። فانتزعها منه እረኛው ከተኩላው ላይ ፍየሉን አስጣልና ወሰደ። فأقع الذئب على ذنبه ተኩላውም በጭራው ቁጭ አለ በቂጡ። ቃል አለ አላ ተተቂላህ አለ። ሰዎች በሚያወሩበት ንግግር ተኩላው እያወራ አላ ተተቂላህ አላህን አትፈራም አለ። ተኩላው እረኛው ሱብሃንአላህ ተንዚዑ ሚኒ ሪዝቀን ከኔ ላይ ሲሳይን ትወስድብኛለህን? ሳቀሁ አላሁ ኢለይ አላህ ለኔ የመደበልኝን ለኔ ያበላኝን ፍየል ከኔ ላይ ትወስድብኛለህ አለ። አላሁ አክበር አላሁ አክበር። ፈቃል ሰውየው አለ ያ አጀቢ ምን የሚገርም ነገር ነው አለ። ذئቡን ተኩላ ሙቅዒን ዐላ ዘነቢህ ዩከሊሙኒ ከላም አልኢንስ የሰው ንግግር በጭራው ቁጭ ብሎ ያናግረኛል ተኩላ አለ። ፈቃለ ذئቡ ተኩላው አለ አላ ኡኽቢሩከ አልነግርህምን ቢአዕጀበ ሚን ዛሊክ ከዚህ የባሰ የሚያስገርም ነገር አልነግርህም አለ። ሙሐመዱን ሰለላሁ ዐለይሂ ወሰለም ቢየትሪብ ሙሐመድ እኮ የአላህ ሰላትና ሰላም በሳቸው ላይ ይሁንና መዲና ከተማ ውስጥ አሉልህ። ዩኽቢሩ الناس ሰዎችን እየመከሩ ቢአንባኢ ማ ቀድ ሰበቅ ከዚህ በፊት ያለፉ ህዝቦች ምን እንዳጋጠማቸው እኮ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ለህዝቦቻቸው እኮ እየመከሩ ነው ብሎ ተኩላው ለእረኛው ዳዕዋ አደረገለት። ፈአቅበለ الራኢ እረኛው መንገዱን ቀጠለ። የሱቁ ገነማ በግና ፍየሉን ይዞ ወደ መዲና ከተማ ገባ። ሐታ ደኸለ المدينة መዲና እስኪደርስ ድረስ ፈዛዋሃ ኢላ ዘዋያቲን من زواياها ወደሆነ ጎሮ ውስጥ አስገባቸው በግና ፍየሎቹን። ثم أتى رسول الله صلى الله عليه وسلم فأخبره ተኩላው ያናገረውን ንግግር ለነቢዩ ሰለላሁ ዐለይሂ ወሰለም መጥቶ በቀጥታ ነገራቸው። فأمر رسول الله صلى الله عليه وسلم فنودي الصلاة الجامع የአላህ መልእክተኛ አዛን እንዲደረግ አዘዙ፣ ሰዎች ሁሉ እንዲሰበሰቡ። ከዛስ ثم خرج فقال ከዛም ነቢዩ ወጡና ምን አሉ? للراعي ለእረኛው ሰውዬ أخبرهم እስቲ ንገራቸው ያጋጠመህን ነገር አሉት። فأخبرهم እረኛው ነገራቸው ተኩላው እሱን እንዳናገረው። የአላህ ባሪያዎች ከዚህ ምን እንይዛለን? ሁለት ትልቅ ትምህርት እንወስዳለን። አንደኛ ተኩላው እንኳን አላህ ለኔ የሰጠኝን ሪዝቅ እንዴት ታስጠለኛለህ ይላል። እኛ መሃል ሆነው ሰዎች ምንም ይለዋሉ? اللهم صل على محمد መገነቢ የሁሉ ቀላቢ የሚሉ ሰዎች አሉ። ተኩላው ማን እንደሚቀልበው ያውቃል። ጀነት ማይገባው ተኩላ። የሰው ልጆች ሆነው ግን መገነቢ የሁሉ ቀላቢ ይላሉ። ከእስልምና ይወጣሉ አይወጡም? ይወጣሉ ያለምንም ጥርጥር። ወደ ሐረር ያሉ ሰዎች ደግሞ ምን ይላሉ? አባድር ጾም አያሳድር ይላሉ። ተኩላው እንኳን ጾምም አያሳድረውን ጌታ አውቆ አላህ የሰጠኝን እንዴት ትቀበለኛለህ እያለ። ሁለተኛ ተኩላው ወደ ማን ነው የመራው? ወደ ነቢዩ ሰለላሁ ዐለይሂ ወሰለም። ሂድ፣ እሳቸው እኮ መልእክት እያስተላለፉ ነው አለ። ዛሬ ስንትና ስንት ሰዎች ናቸው በነቢዩ ሐዲስ አንብቃቃም ብለው፣ በሱና አንብቃቃም ብለው ቢድዓ ላይ ወደቁ። አላሁ ስብሓነሁ ወተዓላ ነጃ ይበለን። أقول قولي هذا وأستغفر الله لي ولكم ولسائر المسلمين من كل ذنب فاستغفروه إنه هو الغفور الرحيم. الحمد لله وكفى وصلاة وسلاما على عبده الذي اصطفى. أما بعد، ዛሬ ባላህ ፍቃድ በእንስሳቶች መመካከራችንን እንቀጥላለን። አንድ ላም አየን፣ አንድ ተኩላ አየን። ሁለተኛው ኹጥባ ላይ ስለ ወፍ አነሳላችኋለሁ። አንድ ወፍ ነው። አንድ በሰማይ ላይ እየበረረ በሄደበት አንዲትን ንግስት ከነ ህዝቦቿ ከአላህ ውጭ ለፀሐይ ሱጁድ ሲያደርጉ አያቸው። በሱለይማን አለይሂ ሰላም ዘመን የነበረ ወፍ ነው። ሱለይማን አለይሂ ሰላም ሰራዊቶቹን አዘጋጅቶ ሁድሁድ የት አለ ሲል ጠየቀ። ሁድሁድ የሚባለው ወፍ መልስ ይዞልኝ ካልመጣ አርደዋለሁ፣ ካልሆነ እቀጣዋለሁ አለ። እሱ መልስ ይዞለት መጣ። ምን አለ? إني وجدت امرأة፣ እኔ እኮ አንዲትን ሴት አይቻለሁ አግኝቻለሁ አለ። تملكهم ንግስት ሆና የምታስተዳድራቸው ህዝቦች ያላት ስትሆን፣ وأوتيت من كل شيء ከሁሉ ነገር የተሰጠች የሆነች፣ ولها عرش عظيم ታላቅ የሆነ ዙፋንም አላት ለሷ። وجدتها እሷን እኮ አግኝቻታለሁ፣ وقومها በእሷ ስር የሚተዳደሩትንም ህዝቦች እኮ አግኝቻቸዋለሁ። ምን ሲያደርጉ? يسجدون ሲሰግዱ፣ للشمس ለፀሐይ ሲሰግዱ፣ من دون الله ከአላህ ውጭ። አላሁ አክበር። ሁድሁድ ወፉ ከአላህ ውጭ ለፀሐይ መሰገዱ ህመም ነስቶት ይሄን ለሱለይማን ሪፖርት ሊያደርግ መጣ። وزين لهم الشيطان أعمالهم ሰይጣን እኮ ስራቸውን አሳመረላቸው። فصدهم عن السبيل ከመንገዱ እኮ ገደባቸው፣ አስቆማቸው የሐቁን መንገድ እንዳይመሩ ሰይጣን። فهم لا يهتدون እነሱ እኮ የሚመሩ አይደሉም። ነቢዩላህ ሱለይማን ዓለይሂ ሰላም ጂኖች እንደሚታዘዙት ብዙ ነገር እንደሚታዘዘው ይታወቃል። እንስሳት ሁሉ የሚያወሩትን ይሰማል። ይሄን የተውሂድ መልእክት ይዞለት የመጣውን አሞራ ከነሱ ሁሉ መርጦ ምን አለው? ይሄን ደብዳቤ ውሰድና ድርስላት ሲል ለዚህ ለተውሂድ መልእክት መረጠው። ጀነት ማይገባውን ሁድሁድ። ጀነት ለማን የተደገሰው? ለጂን ለሰው አይደል? ወፎች፣ በጎች፣ እንስሳዎች ምንድነው የሚባሉት? كونوا ترابا አፈር ሁኑ ነው አይደል የሚባሉት? አፈር ሁን የሚባለው ሁድሁድ ትልቅ መልእክት ይዞ መጣ። ሱለይማን ለትልቅ መልእክታቸው ምን አለው? اذهب بكتابي هذا ይህን ደብዳቤ ይዘህላት ሂድ አለ። ለማን? ለንግስቲቱ። فألقه إليهم በእነሱም ላይ ጣልላቸው የኔን መልእክት የተውሂድ መልእክት አለው። ثم تول عنهم ከዛም ከነሱ ራቅ በል። فانظر ماذا يرجعون ምን መልስ እንደሚሰጡም ተመልከታቸው፣ ንግስቲቱንም ህዝቦቿንም አለ። አንድ ንግስት ከነ ህዝቦቿ ከአላህ በታች ከሽርክ ወጥታ እስልምና እንድትቀበል ሰበብ የሆናት አንድ ወፍ ነው። አንድ ወፍ ነው። አንድ ወፍ ነው። አደራ የማይረሳው ጌታ ግን የወፉን ስም ከሱለይማን በኋላ ስንት ነብይ መጥቷል? በኢሳና በነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም መካከል እንኳን 600 ዓመት አለ። ከእሳቸው እስከኛ ስንት ዓመት አለ? ይሄው ወፉ አደራው አልተረሳም። ዛሬ የሃይማኖት አስተማሪ ነን እያልን ይሄን የአላህ መልእክት ሽርክን ተውሂድን የሚቃወመው ተውሂድን ጀነት የሚያስገባው እንናገረዋለን በየቦታው። ሽርክ እያየን ዝም እንላለን። አይደለም ከሽርክ ልናስጠነቅቅ። ወፉ በለጠ። አላሁ አክበር። የክብርህ ቦታ ካልተቀመጥክ ወፍ ይበልጥሃል። የክብርህ ቦታ ካልተቀመጥክ ተኩላ ይበልጥሃል። ሚያበላኝ አላህ ነው ይላል። የክብር ቦታ አልቀመጥ ብለህ መገነብዬ ሁሉ ቀላቢ አባድር ጾም አያሳድር የሚሉ ሰዎች አሉ። አላህ ምን አለ? እንዴት ሰበብ እንደሆነ እሷ ለመመራቷ ከነ ህዝቦቿ ቃላት እሷ አለች፣ ረቢ ጌታዬ ሆይ ኢኒ ዘለምቱ ነፍሲ እኔ እኮ ነፍሴን በድያለሁ፣ ሽርክ ውስጥ ነበርኩኝ። ነገር ግን አሁን ወአስለምቱ እስልምናን ተቀብያለሁ፣ ማዕ ሱለይማን ከሱለይማን ጋር እስልምናን ተቀብያለሁ፣ ሊላሂ ረቢል ዓለሚን ለዓለማቱ ጌታ አለች። እሷ ከነ ህዝቦቿ ለመመራቷ ሰበብ የሆናት ማን ነው? ወፍ ወፍ ወፍ። አላሁ አክበር። ሊመን ተደበር ወተዘከር ለሚመከር ሰው ማለት ነው። ሌላው ስንቶቻችንን ሀብት የምንመኝ ኢማን በሌለበት ህይወት፣ ኢማን ከሌለ አይደለም ተራ ሀብት የንጉስ ሚስት ብትሆን ምንም ጥቅም እንደሌለው አላህ ሊመክረን እኛ እኮ ልመከሪያ ነው መመከሪያችሁ ነው ቁርአን ያዙት ብሎ አላለም አላህ። አንፈልግም አንመከርም አለ እንጂ እሱ መከረ። ምን ሲል ወضرب الله مثلا للذين آمنوا ላመኑት ሰዎች እኮ አላህ ይገሰጹበት ይመከሩበት ዘንድ ምሳሌ ያደረገላቸው ማንን? امرأة فرعون የፊርዓውንን ሚስት። እንደ ፊርዓውን ትልቅ ንግስና የነበረው መሪ የለም። የሱ ሚስት ሆና የሚበላ የሚጠጣ ሳይጎልባት ትልቅ ነገር ጎደለባት። ኢማን። ኢማን የሌለው ሰው ታቅፎ ይታደራል። ለአላህ ካልሆነ ሰው ጋር ታቅፎ ይታደራል። ንጉስ እንኳን ቢሆን አልፈለገችውም፣ እሷ ሀብቱንም አልፈለገችም። ምን አለች? አላሁ አክበር። ኢዝ ቃለት ባለች ጊዜ ረቢ ጌታዬ ሆይ ኢብኒ ሊ ገንባልኝ ለኔ ዐንደከ አንተ ዘንድ በይተን ቤትን ገንባልኝ ፊል ጀና ጀነት ላይ ወነጂኒ ነፃ አውጣኝ ሚን ፊርዓውን ወዐመሊህ ከፊርዓውንና ከስራውም ነፃ አውጣኝ ወነጂኒ ነፃ አውጣኝ ሚን አልቀውሚ ዛሊሚን ከበደለኛ ሰዎች ነፃ አውጣኝ አለች። ዛሬ የትም ፍጪው ዱቄቱን አምጪው ዋናው ተተኩሶ መገኘት እንጂ ብሩን ማግኘት ነው እየተባለ አሉ የሚባሉ ሐራም ነገሮችን ሙስሊሙ ነው የሚሰራው። አላህ ነጃ ይበለን፣ አላህ ያስተካክለን። የአላህ ባሪያዎች ከነፍሴ ጀምሮ አደራ በተውሂድ አደራ በተውሂድ አደራ በተውሂድ። አላህ ነው ወላ ተሙቱነ ኢላ ወአንቱም ሙስሊሙን ሲል አደራ ሙስሊሞች ሆናችሁ ቢሆን እንጂ እንዳትሞቱ ያለው ዩሱፍ አለይሂ ሰላም ያን ሁሉ መከራ አሳልፎ ጌታዬ ሆይ ሙስሊም አድርገህ ግደለኝ። ምን አይነት ውድ ነገር ቢሆን ነው ሙስሊም ሆኖ መሞት? ኢብራሂም አለይሂ ሰላም ሰዎች በሚቀሰቀሱበት ቀን እንዳታዋርደኝ ብለው አላህን ለመኑት። ወላ ትኽዚኒ የውመ ዩብዓቱን ሰዎች በሚቀሰቀሱበት ቀን እንዳታዋርደኝ። የቂያማ ቀን አባታቸውን ያዩታል። እዚህ ምድር ላይ ምን ያላቸውን አባታቸው አባቴ ሆይ ተው ሰይጣን አታምልክ፣ ተው ሽርክ አትስራ ሲሉት በድንጋይ ቀጥቅጬ እገልሃለሁ አላቸው። እሳቸው ጥለውት ሄዱ። አኼራ ላይ ይገናኛሉ። ወደ እሳት እየተወሰደ አላህ ምን ይሉታል? አላህ ሆይ ዱንያ ላይ ለምኜህ ነበር፣ ሰዎች በሚቀሰቀሱ ቀን እንዳታዋርደኝ ብዬ ነበር። አባቴ ወደ እሳት ሲወሰድ ከማየት የበለጠ ምን መዋረድ አለ ይሉታል። አላህ ምን ይላቸዋል? ኢብራሂም ሆይ ኢኒ ሐረምቱሃ ዐለል ካፊሪን ጀነት የተባለችው ውድ አገር በከሃዲያን ላይ እርም አድርጊያታለሁ ይላቸዋል። ወደ እግርህ ጎንበስ በልና ተመልከት ይላቸዋል። የሚያውቁት አባታቸው አይናቸው እያየ አላህ ወደ ጅብ ይቀይረዋል። ጅብ ጅብ ከዛ ልፋጫ ያለብሰዋል። አይናቸውን ቀና ሲያደርጉ ወደ እሳት ይወረወርላቸዋል። የሽርክ ሁኔታ ይሄ ነው። ሉቅማን ልጃቸውን ብዙ ምክር መክረውታል። ምክሩን ግን ሲጀምሩ ምን አሉ? አቻ የሌለው ምክር ያ ቡነየ ልጄ ሆይ ላ ቱሽሪክ ቢላህ በአላህ ላይ እንዳታጋራ፣ ኢነ ሽርከ ለዙልሙን ዐዚም ሽርክ ማለት ታላቅ በደል ነውና። ተውሂድና ትሩፋቱ ሰዓድ ኢብን ሙዓዝ የተባለው ሶሃባ አልአንሷሪ የመዲና ሰው ነው። እስልምናን ተቀብሎ እስኪሞት ድረስ 5 ወይ 6 ዓመት ብቻ ነው በእስልምና ውስጥ የኖረው። እሱ ሲሞት ግን አላሁ ስብሓነሁ ወተዓላ የአማኞችን ውለታ የማይረሳው ጌታ በምድር ላይ 70,000 መላኢካዎች እሱን እንዲቀብሩት ከሰማይ ቤት እንዲወርዱ አደረገለት። እስልምና ላይ ስንት ዓመት የኖረው? እንደኛ 40 ዓመት የኖረው አይደለም። እስልምናችን ጤነኛ ስላልሆነች ነው፣ ስላልተስተካከለች ነው፣ እውነተኛ እስልምና ላይ ስላልደረስን ነው። ነቢዩ ሰለላሁ ዐለይሂ ወሰለም ለአንድም ሶሃባ መስጂድ ውስጥ ድንኳን አላስተከሉም ለሰዓድ ኢብን ሙዓዝ ቢሆን እንጂ። ቆስሎ እሱን እየሄዱ ቤቱ ድረስ ይጠይቁት ነበር። ሲርቅባቸው ምን አሉ? መስጂድ ውስጥ ድንኳን ስሩልኝ ከነደሙ መስጂድ ውስጥ ይሁናል።
በገቡ ቁጥር ለእያንዳንዱ ሰላም ይጠይቁታል። በተውሂዱ የተነሳ ትልቅ የሚባለው የአላህ ፍጡር እንደ አርሽ የለም። እሱ ሲሞት አርሽ ተንቀሳቀሰለት። هكذا ዑመር ኢብኑ አልኸጣብ እስልምናን ከመቀበሉ በፊት ነቢዩ ሰለላሁ ዐለይሂ ወሰለም ሊገድል ተመኝቶ ነበር። እስልምናን ከተቀበለስ በኋላ፣ እስልምናን ከተቀበለ በኋላማ የሙስሊሞች ሁለተኛው መሪ ተደረገ። ሲሞት በክብር ከሳቸው አጠገብ ተቀበረ። እሳቸው እዚህ ምድር ላይ እያሉ መሰከሩለት። አቡበክርና ዑመር ፊርደውስ ላይ አየኋቸው ምንኛ ያምራሉ አሉ። እስልምናን አጥብቀን ከያዝነው ይሄን ደረጃ ነው የምናገኘው። የአላህ ባሪያዎች ሆይ፣ ተውሂድ ያለፈውን ሁሉ ወንጀል ያስምራል። ወደ ተውሂድ አላህ ይመልሰን። ألا وصلوا وسلموا على خير خلق الله محمد بن عبد الله. إن الله وملائكته يصلون على النبي يا أيها الذين آمنوا صلوا عليه وسلموا تسليما. اللهم صل وسلم وبارك على نبينا محمد. اللهم انصر الإسلام والمسلمين. اللهم أعز الإسلام والمسلمين. اللهم أعز الإسلام والمسلمين. اللهم حبب إلينا الإيمان وزينه في قلوبنا وكره إلينا الكفر والفسوق والعصيان واجعلنا من الراشدين. اللهم ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار. سبحان ربك رب العزة عما يصفون وسلام على المرسلين والحمد لله رب العالمين.